ልማት ባንክ አዲስ ብድር መጀመሩን ሰምተናል። ለዚህ ብድር የሚውለው ገንዘብ ከአፍሪካ ልማት ባንክ መገኘቱ ታውቋል። በሌላ በኩል ደግሞ ከላዳ ታክሲዎች ጋር በተያያዘ አዲስ መረጃ ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። ልማት ባንክ አዲስ ብድር መጀመሩን ሰምተናል። የሥራና ክህሎት ሚኒስቴር በግብርናው ዘርፍ አነስተኛና መካከለኛ ኢንተርፕራይዞችን ለማደራጀትና ወደ ሥራ ለማስገባት ከኢትዮጵያ ልማት ባንክ ጋር ስምምነት ተፈራርሟል። ስምምነቱን የሥራና ክህሎት ሚኒስትር ሙፈሪሃት ካሚል ከኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ጋር ተፈራርመዋል። የአፍሪካ ልማት ባንክ ለሥራ ዕድል ፈጠራ የገንዘብ ድጋፍ የሚያቀርብ ሲሆን፣ በኢትዮጵያ ልማት ባንክ በኩል ለአነስተኛና መካከለኛ ኢንተርፕራይዞች ተደራሽ እንደሚሆን ተገልጿል። የሥራና ክህሎት ሚኒስትር ሙፈሪሃት ካሚል ሚኒስቴሩ ሥራ ፈጣሪዎችን በማበረታት ኢኮኖሚያዊ እድገት ለማረጋገጥ ከባንኩ ጋር በትብብር እየሰራ ነው ብለዋል። ለዚህም ላለፈው አንድ ዓመት ከግማሽ ያህል ሚኒስቴሩ ከልማት ባንክ ጋር በመሆን ዝግጅት ሲያደርግ መቆየቱን ገልጸው ስምምነቱ የትብብሩ ፍሬ ነው ሲሉ ተናግረዋል። የግብርናው ዘርፍ በአሁኑ ወቅት ለበርካታ ዜጎች የሥራ ዕድል እየፈጠረ መሆኑን ጠቅሰው በግብርናው ዘርፍ አነስተኛና መካከለኛ ኢንተርፕራይዞች በበቂ መጠን የሉም ብለዋል። ስምምነቱ በግብርናው ዘርፍ መካከለኛ እና አነስተኛ ኢንተርፕራይዞችን በማጠናከር በመስኩ የበለጠ የሥራ ዕድል እንዲፈጠር የሚያስችል ነው ብለዋል። በአገር በቀል ኢኮኖሚ ማሻሻያው ወደ ውጭ የሚላከውን ምርት ማሳደግ ትኩረት እንደተሰጠውም ገልጸዋል። ወጣቶችን በግብርናው መስክ ወደ ሥራ ማስገባት ለወጪ ንግድ እንቅስቃሴው መሳለጥ የላቀ ሚና ይጫወታል ሲሉም ነው የገለጹት። የኢትዮጵያ ልማት ባንክ በበኩሉ ስምምነቱ የፋይናንስ አቅርቦትን በማሻሻል ረገድ ሚናው ከፍ ያለ መሆኑን አስታውቋል። ባንኩ ከሚኒስቴሩ ጋር በመሆን በተያዘው በጀት ዓመት ወጣቶችን ወደ ሥራ ለማስገባት አስፈላጊውን ዝግጅት ማድረጉን ጠቁመዋል። ለመርሃ ግብሩ በአጠቃላይ 43 ሚሊዮን ዶላር ሥራ ላይ እንደሚውል የገለጸው ባንኩ ከሚመለከታቸው አካላት ጋር በመቀናጀት ገንዘቡን ተደራሽ እንደሚያደርግ አብራርቷል። የፈጠራ ሐሳብ ያላቸው ዜጎች ሐሳባቸውን ሥራ ላይ በመዋል ራሳቸውንና ሀገራቸውን እንዲጠቅሙ ሁለቱ ተቋማት በትብብር መስራታቸውን እንደሚያጠናክሩም አረጋግጧል። ከዚሁ ጋር በተያያዘ ደግሞ በተጠናቀቀው በጀት ዓመት ለ4.1 ሚሊዮን ዜጎች በሀገር ውስጥ እና በውጭ የሥራ ዕድል መፈጠሩን የሥራና ክህሎት ሚኒስቴር አስታውቋል። የሥራና ክህሎት ሚኒስቴር እና የዘርፉ የክልል አመራሮች የ2016 በጀት ዓመት ዕቅድ አፈጻጸምና የ2017 ዕቅድ ግምገማ መድረክ ተካሂዷል። ለ2 ቀናት በሚካሄደው መድረክ ከክህሎት ልማት፣ ሥራ ዕድል ፈጠራና ከአሰሪና ሰራተኛ ግንኙነት አኳያ የተከናወኑ ዋና ዋና ተግባራት እና የአዲሱ በጀት ዓመት ዕቅድ ላይ ውይይት ተደርጓል። የሥራና ክህሎት ሚኒስትር ሙፈሪሃት ካሚል የ2016 በጀት ዓመት አፈጻጸምን ያቀረቡ ሲሆን በክህሎት ልማት እና በሥራ ዕድል ፈጠራ ውጤታማ ሥራ መከናወኑን ተናግረዋል። በዓመቱ ከ3.7 ሚሊዮን በላይ ዜጎች በሀገር ውስጥ እና ከ345 ሺህ በላይ ዜጎች ደግሞ በውጭ ሀገራት የሥራ ዕድል እንደተፈጠረላቸው አንስተዋል። በሌላ በኩል ደግሞ ከላዳ ታክሲዎች ጋር በተያያዘ አዲስ መረጃ ሰምተናል። ላዳ ታክሲዎች አርጅተው የአገልግሎት ዘመናቸው አልቋል፣ በአዲስ መተካታቸው አይቀሬ ነው የተባሉት ከ4 ዓመት በፊት ነበር። ለዚህ ደግሞ አሮጌዎቹ ላዳዎች በአዲስ ሲተኩ ለሾፌሮቹ መንግስት ከቀረጥ ነፃ መኪኖችን እንዲያስገቡ መፍቀዱ የሚታወስ ነው። ኤል አውቶ ኢንጂነሪንግ እና ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ደግሞ መኪኖቹን ከቀረጥ ነፃ እያስገባ በመገጣጠም በቅድሚያ 20% አስከፍሎ ቀሪውን በብድር ለባለቤቶቹ እንደሚያስረክብ ቃል ገብቶ ስራ ጀምሯል። በዚህም በ4 ዓመታት ውስጥ ከ200 በላይ መኪኖች ብቻ ለሾፌሮች መሰጠቱን የማህበሩ አባላት ይናገራሉ። ከቅርብ ጊዜ ወዲህ ደግሞ አስመጪው 540 መኪኖችን ወደ ሀገር አስገብቶ ዕጣ የደረሳችሁ ሾፌሮች ውሰዱ ቢልም መኪናውን ለመውሰድ የሚያስፈልጋችሁን ቀሪ 80% አበድራችኋለሁ ብሎ ያለው ግሎባል ባንክ ኢትዮጵያ ብድሩን ሊሰጥ አልቻለም። የነበሩንን መኪኖች አስወግደን አዲስ ለምንቀበለው መኪና ብዙ ገንዘብ አውጥተን የሚያስፈልጉ ነገሮችን አሟልተናል። ነገር ግን ባንኩ ቃል በገባልን መሰረት አበድራችኋለሁ ያለውን ባለማበደሩ ምክንያት ኪሳራ ውስጥ እየገባን ነው ሲሉ ቅሬታቸውን ተናግረዋል። ይህ ደግሞ ችግር ውስጥ እንድንወድቅ፣ ቤተሰቦቻችንን እንዳናስተዳድር ከማድረጉም በላይ መኪኖቹ ላይ የሚደርሰው ብልሽት ቀላል አይደለም ብለዋል። በሌላ መረጃ ደግሞ ያጉት ፔይ ፋይናንሺያል ቴክኖሎጂ ከኢትስዊች ጋር ባደረገው የፋይናንሺያል ቴክኖሎጂ ጥምረት አገልግሎት መስጠት ሊጀምር መሆኑን ተናግረዋል። ሁለቱ ኩባንያዎች ያደረጉት ጥምረት ለደንበኞች፣ ለነጋዴዎች እና ለባንኮች በርካታ ጥቅሞችን ይዞ የመጣ መሆኑ የተነገረለት ሲሆን በኢትዮጵያ ያለውን የዲጂታል ክፍያ ስርዓትን ለማሻሻል ይረዳል ተብሎ ታምኖበታል። ደንበኞች በኢትስዊች ኔትወርክ አማካኝነት የየትኛውን ባንክ ካርድ በመጠቀም በያጉት ፔይ POS ግብይት እንዲያደርጉ ያስችላል ሲባል ሰምተናል። ነጋዴዎችም ከተለያዩ ባንኮች የሚቀርቡላቸውን የ POS መሳሪያዎች ለመጠቀም በአማራጭነት የቀረበውን በአንድ የያጉት ፔይ POS አገልግሎት መስጠት ይችላሉ ተብሏል። በሌላ በኩል ጥምረቱ ባንኮች በዋና የሥራ ዘርፋቸው ላይ እንዲያተኩሩ እና ወጪያቸውን በመቆጠብ ስራቸውን እንዲያከናውኑ ያስችላቸዋል ተብሎለታል። ከዚህም በተጨማሪ አነስተኛ የንግድ ተቋማት የገንዘብ ፍሰታቸውን በተሻለ ሁኔታ እንዲያስተዳድሩ እና ቀልጣፋ የንግድ ልውውጦችን እንዲያደርጉ ይረዳል ተብሏል። ያጉት ፔይ ፋይናንሺያል ቴክኖሎጂ በመጪው አንድ ዓመት ጊዜ ውስጥ የፖስ ማሽኖች ቁጥርን ወደ 10,000 ለማሳደግ እና ተደራሽነቱን ለማስፋት ማቀዱ ተነግሯል። ከዓመት በፊት የተመሰረተው ያጉት ፔይ ግለሰቦች የሞባይል ስልኮቻቸውንና የመክፈያ ካርዶቻቸውን ተጠቅመው ክፍያዎችን እንዲያካሂዱ የሚያስችል smart እና የሞባይል የክፍያ POS እንዲሁም payment gateway አገልግሎቶችን ያቀርባል። በሌላ በኩል ከወርቅ ሽያጭ ከሚገኝ የውጭ ምንዛሪ ጋር በተያያዘ አዲስ መመሪያ ይፋ ተደርጓል። የኢትዮጵያ ብሔራዊ ባንክ ወርቅ አምራች ኩባንያዎችን ማበረታታት እንዲቻል ከሽያጭ የሚያገኙትን የውጭ ምንዛሪ ለ3 ወራት ይዘው እንዲጠቀሙ የሚፈቅድ መመሪያ አውጥቷል። ባንኩ ያወጣው መመሪያ እንደሚለው ቀደም ሲል በስራ ላይ በነበረው የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ መመሪያ መሰረት ከወርቅ ሽያጭ የሚገኘውን የውጭ ምንዛሪ አምራቾች ይዘው መጠቀም የሚችሉት ለአንድ ወር ጊዜ ብቻ ነው። ለውጭ የሚቀርበው ወርቅ በብሔራዊ ባንክና በአምራች ኩባንያዎች መካከል በሚደረግ ውል መሰረት ወደ ውጭ እየተጓጓዘ እንደሚነጠር መመሪያው ያብራራል። በአንድ ጊዜ ከ250.01 ግራም ጀምሮ እስከ 25 ኪሎ ግራም ወርቅ ለሚያቀርቡ ወርቅ አቅራቢዎች በብሔራዊ ባንክ የውስጥ አሰራር መመሪያ መሰረት ወጪያቸውን እንዲሸፍኑ ለማስቻል ማበረታቻ እየተደረገ ግዢ እንደሚፈጸም በመመሪያው ተገልጿል። በተጨማሪም በአንድ ጊዜ ከ25 ኪሎ ግራም በላይ ወርቅ ከአቅራቢዎች በመሰብሰብ ለብሔራዊ ባንክ ለሚያቀርቡ በባንኩ የውስጥ አሰራር መመሪያ መሰረት ወጪያቸውን ሸፍነው ገቢ የሚያገኙበት ከፍ ያለ ማበረታቻ እንደሚደረግላቸው ተገልጿል። ትልልቅ አምራች ኩባንያዎች ከወርቅ ሽያጭ ከሚያገኙት ገቢ 50% በውጭ ምንዛሪ ለራሳቸው መጠቀሚያ እንዲሁም ቀሪውን 50% በዕለታዊ የውጭ ምንዛሪ መሸጫ ተመን እየታሰበ ክፍያ እንደሚያገኙ የተሻሻለው መመሪያ ያስረዳል። ብሔራዊ ባንክ በማዕከልና ክልሎች ባሉ የወርቅ ግዥ ቅርንጫፎች በኩል የሚገዛውን ወርቅ በተመለከተ አደረግኩት ያለው የዋጋ ማሻሻያ መመሪያ ለወርቅ አቅራቢዎች ዘላቂ ማበረታቻ የሚፈጥርና የወርቅ አቅርቦትን በዘላቂነት ያሻሽላል ብሏል። ከባህላዊ የወርቅ ምርት ዘርፍ አገሪቱ ማግኘት የሚገባትን የውጭ ምንዛሪ በዘላቂነት እንድታገኝ ለማስቻልና አቅራቢዎችን ሊያበረታታ የሚችል አሰራር ለመተግበር ይረዳል የተባለው መመሪያ ብሔራዊ ባንክ የወርቅ ግብይት ዋጋን በተመለከተ ሐምሌ 24 ቀን 2016 በሥራ ላይ አውሎት በነበረው መመሪያ የነበሩ አንቀጾችን የሚተካ ነው። በተሻሻለው መመሪያ መሰረት የወርቅ መግዣ ዋጋ በኢትዮጵያ ብሔራዊ ባንክ ድረገጽ በየዕለቱ በሚገለጸው የውጭ ምንዛሪ መሸጫ ተመን ላይ ተመስርቶ እንደሚወሰን ደንግጓል። ወርቅ አቅራቢ ማኅበራትንና ግለሰብ ነጋዴዎችን ለማበረታታት በማሰብ ብሔራዊ ባንክ ባስቀመጠው አሰራር አቅራቢዎች ላቀረቡት ወርቅ 95% ክፍያ በቅድሚያ በመውሰድና ቀሪውን 5% የዋጋ መጠበቂያ በማድረግ ወርቁን ለግዢ ማዕከላት ካስረከቡበት ቀን ጀምሮ በ30 ተከታታይ ቀናት ከተመዘገበው ዋጋ መርጠው በሚያቀርቡት መሰረት ክፍያ ያገኙ። በብሔራዊ ባንክ ገዢ ማሞ ምህረቱ ተፈርሞ የወጣው መመሪያ ከትናንት ከነሐሴ 21 ቀን 2016 ዓመተ ምህረት ጀምሮ ተፈጻሚ ይሆናል ተብሏል። ከዚሁ ጋር በተያያዘ ብሔራዊ ባንክ በማዕከልና ክልል ቅርንጫፎች የሚገዛውን ወርቅ በተመለከተ የዋጋ ማሻሻያ መመሪያ አውጥቷል። ኢትዮጵያ ገበያ መር የውጭ ምንዛሬ ስርዓት መከተል ከጀመረች በኋላ ብሔራዊ ባንክ ወርቅ የሚገዛው በዓለም አቀፍ ዕለታዊ ዋጋ መሆኑን መግለጹ ይታወቃል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።